ወጣቱን በከተማና ገጠር ግብርና መርሃ ግብር በማሳተፍ ተጠቃሚነቱን ማስፋት እንደሚገባ ጠቆመ። የጠቆመው የወጣቶች ንቅናቄ መርሃ ግብር በስልጤ ዞን ወራቤ ከተማ በተካሄደበት ወቅት ነው። ተካልኝ ተፈራ ተጨማሪ አለው።
ዛሬ በተካሄደው በአገር አቀፍ የወጣቶች ንቅናቄ መድረክ በደቡብ ክልል የስልጤ ዞን ወራቤ ከተማ አስተዳደር ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት አማካኝነትም በወራቤ ከተማ ምግቤን ከጓሮዬ ጤናዬን ከምግቤ በሚል መሪ ቃል ተከናውኗል። የንቅናቄ መድረኩን በይፋ የከፈቱት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የብልጽግና ፓርቲ በተለይ በአገር ደረጃ ብዙ ቁጥር ያለውን ወጣት በገጠርና በከተማ ግብርና ለማሰማራትና የተሻለ የኑሮ ደረጃ ላይ እንዲገኝ ለማስቻል በጥልቀት ይሰራል ነው ያሉት።
ፓርቲያችን በገጠር የሚኖረው ወጣት ገቢ በማሳደግ በገጠር ያለውን ድህነት በመቀነስና ገጠሩን ለኑሮ ምቹ በማድረግ የሀገራችን ከፍተኛ ቁጥር የሚሸፍነውን ወጣት አርሶ አደር ፍላጎቱ ተሟልቶ በተሻለ የኑሮ ደረጃ እንዲገኝ በቁርጥ የሚሰራ ይሆናል። የከተማ ግብርናን በማስፋፋት ለወጣቱ የስራ ዕድል ከመፍጠር በተጨማሪ ለከተሞች በቂና የተመጣጠነ ምግብ በማቅረብ በከተሞች የምግብ ዋስትና ለማሳደግ በከፍተኛ ትኩረት የሚሰራ ይሆናል። በወጣቱ ሊፈቱ ይገባል የተባሉ በሶስት ደረጃዎች ማለትም በአጭር ጊዜ፣ በመካከለኛና በረጅም ጊዜ የሚፈቱትን ለይቶ ለተግባራዊነቱ እንቅስቃሴ ማድረግ ተጀምሯል።
የወራቤ ከተማ አስተዳደር ከንቲባ አቶ ያሲን ከሊል በበኩላቸው የሀገር ልማቶችን ስናስብ ዋናው ተዋናዩ ወጣት ስለሆነ ወጣቱን ይዞ መንቀሳቀስ ግድ ነው ብለዋል።
የሀገር ልማትን ስናስብ ዋናውና ተዋናዩ ወጣት ነው። ስለዚህ ያለ ወጣት ሀገርን ማልማት አይታሰብም። ስለዚህ ወጣት የልማት አርበኞች ናቸው። ወጣት የሀገር ብልጽግና እውን ለማድረግ ትልቁ ተዋናይ ናቸው። ስለዚህ ከወጣቶች ጋር የምንሰራው ልማት ወሳኝ ቦታ ይይዛል ማለት ነው።
በንቅናቄ መድረኩ ላይ የወራቤ ከተማ ወጣቶችም የከተማውና የአሰራር ችግር ያሉትን በሰፊው አንስተዋል።
በከተማችን ያለው ወጣት ተፈናቃዩ የበዛ፣ ማግኘት ያለበት አላገኘም፣ ማግኘት የሌለበት አካል ነው ሲያገኝ የነበረው ቀድሞ ነው በነበረው። ምክንያቱም አቶ ያሲን ቅርብ ጊዜ ገብቶ ያሉ ግን ከስር ያለውን ባለሙያ ብልጽግናን የተቀበለ አመራር ነው ወይ አይደለም የሚለውን ማራገጥ አለባቸው።
ለስራ አጥ ብለን የሰጠነው ቦታ እኮ እየተከራየ ያለበት ሂደት ነው ያለው፣ በኪራይ ያለበት ሂደት አለ። ይህንም ጭምር ክትትል መደረግ መቻል አለበት።
አሁን ለምሳሌ ኮብልስቶን ንጣፍ ላይ ነው። ሁሌም የምናቀርበው ሀሳብ ነው፣ ግን ምንም መፍትሄ የቀረበለት ነገር የለም።
ከመድረኩ የተነሱ ሀሳቦች ላይ ምላሽ ከሰጡት መካከል የስልጤ ዞን ፋይናንስ መምሪያ ኃላፊው አቶ ሸምሴ ኡስማን ስራ አጥ ወጣቱን ወደ ስራ የማስገባት ኃላፊነታችንን በአግባቡ ልንወጣ ይገባል የሚል ሀሳብ ነው ያነሱት።
ስራ አጥ ወጣቱ ወደ ስራ ማስገባት አለብን፣ ማሰማራት አለብን። ምንም ጥያቄ የለውም። ይሄ ፍትሃዊ በሆነ መንገድ ማለት ነው። ፍትሃዊ በሆነ መንገድ ያው ፊት ለፊት ያለ አመራር በሁሉም ቀበሌ ያሉ ወጣቶች፣ ህዝቦች ተወካይ ነው። ፍትሃዊ በሆነ መንገድ ማገልገል አለበት። ፍትሃዊ በሆነ መንገድ መመልመል አለበት። ፍትሃዊ በሆነ መንገድ ወጣቱን ማሰማራት አለበት። ወጣቱን ተጠቃሚ ማድረግ አለበት። እዚህ ውስጥ ያሉ ነገሮች ካሉ ተጠራርጎ መጥፋት አለባቸው። የእናንተ ጥያቄ ይህን መስራት አለብን።
በመድረኩ ላይ ተጋብዘው የተገኙት የደቡብ ክልል ሳይንስና ቴክኖሎጂ ምክትል ቢሮ ኃላፊው አቶ መንግስቱ በየነ በበኩላቸው ከወጣቱ የተነሱትን ጥያቄዎች ለመመለስ አመራሩ ጊዜ ሳይሰጥ መነሳት አለበት ነው ያሉት።
የ90 ቀን እቅድ ነው። እስከ 89ኛው ጊዜ ቀን ድረስ ቁጭ ብለን የምናሳልፍ መሆን የለብንም ለማለት መታቀድ የለበትም የሚለው ትክክለኛ ሀሳብ ነው። ሁሉም አመራር በክልልም እዚህም ያለን በየደረጃው ያለን ለራሳችን በግላችንም ቢሆን የህይወት መርህ ማድረግ አለብን። የምንናገረውን ነገር የምናደርገው መሆን አለበት፣ ለይስሙላ መሆን የለበትም። ስለዚህ ይሄ አመራር ሆነ እኛም እንደ ክልል በዚህ በተነሱ ጉዳዮች ላይ የምንይዛቸውን ነገር እየጣርን ባይሳካ ችግር የለው፣ ግን እንዲሁ ቁጭ ብለን ሰዓቱ ሲደርስ የምናደርገው መሆን የለበትም የሚለው ትልቅ ሀሳብ ነው።
ከንቅናቄ መድረኩ በኋላም የከተማ ግብርና ሞዴል የሆኑ ወጣቶች ማሳና የዶሮ እርባታ የተጎበኘ ሲሆን ዘርቶ የማስጀመር መርሃ ግብርም ተከናውኗል። ለደቡብ ቴሌቪዥን ለተጠናከረው ዘገባ ተካልኝ ተፈራ ነኝ ከወራቤ።